Naseeha Islamic Media. Naseeha Islamic Media. Subscribe.
ያው እንደሚታወቀው ሀገራችን ላይ የትም ቦታ ለመኖር መሮጥ ግድ ይላል። ስለዚህ በጣም ኔት የሆነ የተቆረጠ ሰዓት የለኝም የምገባበት ላይ። ያ የሆነበት ምክንያት የተለያዩ ምሰራቸውን ለኑሮ ማለት ነው ምሰራቸውን አንዳንድ ነገሮች አስተካክዬ ባለኝ ሰዓት ደግሞ ነው ወደዚህ የሚመጣውና ስለዚህ በተቆረጠ ሰዓት አይደለም የሚመጣው። ስለዚህ ልክ ተጠባብቀን ተቀጣጥረን መገናኘት አንችልም ማለት ነው። ያው ዱንያ ነው። ግን በጣም ትኩረት የምሰጠው ከምንም በላይ ይሄ ከእናንተ ጋር የምገናኝበት ሰዓት የምገናኝበትን እና የምመካከርበትን ሰዓት ነው። ከሌሎቹ ጉዳዮች ለዱንያ ለራሴ እና ለቤተሰቤ ከምሰጠው ከምጠቀም መጠቃቀሚያ ከማገኝበት ስራዬ በላይ ይህንን ነው ትኩረት የምሰጠው። ምክንያቱም ትክክለኛ ሀሳብ ካመነጨው፣ ትክክለኛ መመካከርን ከተመካከርኩ፣ በቀጥታ የአላህ ሱብሓነሁ ወተዓላን እዝነት ለማግኘት ለእስልምና ከእስልምና ለመጠቀም የእውነት አስቤ ከሆነ ለኔ ከምንም ነገር ይበልጥልኛል ማለት ነው። ወደ ዋናው ቁም ነገር እና ወደ መጣሁበት ጉዳይ ስገባ የኢትዮጵያ ሙስሊሞች በተደጋጋሚ ለጥቃት የምንዳረገው በቀጥታ ለሙስሊሙ ህብረተሰብ የሚሟገት ጠንካራ መሰረት ያለው ተቋም ስለሌለን ነው። ወደ ተቋማችን የሚመጡ ሰዎች ወይም ተቋማችንን የሚቆጣጠሩ ሰዎች አውቀናቸው ገልጠን አንብበናቸው እንደው ኃላፊነት ሰጥቼ ነበር ሳለቅስ ምንም ነገር እያደረግክ አይደለም፣ እንባም እያበስክ አይደለም፣ የተጣለብህ ምንም ኃላፊነት እየተወጣህ አይደለም ብለን ልንከሳቸው የማንችላቸው እኛ ያልሰጠናቸው ሰዎች ሆነው ነው የምናገኛቸው። ምክንያቱም ለመክሰስም ለመውቀስም ይህንን ንብረቴን በአማና ለአንተ ሰጥቻለሁ ብለን መስጠት ስንችልና ለሰጠነው ሰው ነው። እንደዛ ማድረግ አንችልም። ስለዚህ በቀጥታ በሌሎች አካላቶች የሚቀመጥ ስለሆነ ተቋሙ ላይ የሚኖሩ ሰዎች በሌሎች አካላቶች ይሁንታ፣ በሌሎች አካላቶች ፍላጎት የሚቀመጡ ተመርጠው የሚቀመጡ ሰዎች በመሆናቸው ሁሉም አካል አምጥቶ ለዛ ኃላፊነት ላበቃውና ለዛ ያንን ኃላፊነት ላስረከበው አካል ስለሆነ ተጠሪነቱ በቀድሞ ባየነው በቀጥታ በመንግስት ሙሉ ለሙሉ በመንግስት በኩል ታጭተው የሚመጡ ሰዎች ስለነበሩ ተቋማችን ላይ የሚቀመጡት ተቋሙ በቀጥታ ላስቀመጠው አካል ሲሰራ ቆይቷል ማለት ነው። ምክንያቱም እኛ ብንጮህም ይህ ተቋም የኛ ነው ብንልም ተቋማችን ለምንድን ነው ለኛ የማያገለግለው? ተቋማችን እኛ እያለቀስን እንባችንን የማያብሰው ለሙስሊሙ ለምንድን ነው ተጠሪ የሚሆነው የማይሆነው? ለሙስሊሙ ለምንድን ነው ተወካይ የማይሆነው? ሙስሊሙ መስጊዶቹ ሲፈርሱ፣ መስጊዶቹ ሲቃጠሉ፣ ምዕመናኖቹ ሲንገላቱ፣ በአጠቃላይ በልዩነት ሲታመስ እጅግ በጣም መገፋት፣ መበደል በተለያየ ሁኔታ ሲደርስበት ከውጭም ከውስጥም ይህ ተቋም ምንም ነገር እየፈየደ አይደለም። እንዲሁም መዶሻ ሆኖ ሙስሊሙን በመምታት ላይ የአንበሳውን ድርሻ ይዞ እያገለገለ ነው የሚገኘውና ምንድን ነው ብለን በምንጠይቅበት ጊዜ ተቋሙ ለእኛ መልስ አይሰጠንም፣ ከቁብ አይቆጥረንም። ምክንያቱም እኛ ያንን ለማለት ተቋሙ ላይ የተቀመጡ ሰዎችን በእኛ ፍላጎትና ይሁንታ አላስቀመጥናቸውም፣ ስልጣኑንም አልሰጠናቸውም። ባልሰጠናቸው ነገር ደግሞ ልንጠይቃቸው እንደማንችል ነው የሚሰማቸው። በቀጥታ ተጠሪነታቸው ላስቀመጣቸው፣ ስልጣኑን ለሰጣቸው፣ ሲፈልግ ለሚያነሳቸው፣ ሲፈልግ ለሚያስቀምጣቸው፣ ሲፈልግ ለሚከሳቸው፣ ሲፈልግ ደግሞ ጎበዝ ለሚላቸው አካል ነበር ሲታዘዙ የነበሩት። ያ እንግዲህ በቀጥታ ስልጣኑ ከመንግስት ይሰጣቸው ስለነበር ነው። በዚህ ምክንያት ነው ተቋሙ ለኢትዮጵያ ሙስሊሞች ማገልገል ያልቻለው። ተቋሙ በዚህ ምክንያት ነው ለኢትዮጵያ ሙስሊሞች ባዳ የሆነው። ተቋሙ በዚህ ምክንያት ነው የኢትዮጵያ ሙስሊሞች እንባ ምንም የማይበርደው፣ የማይሞቀው፣ ቦታ የማይሰጠው። ተቋሙ በባለቤቶቹ የተሾመ፣ ባለቤቶቹ ኃላፊነት የሰጡት አካል ተቋም ውስጥ ስለሌለ። ስለዚህ እኛ በምናኮርፍና በምንነጫነጭበት ጊዜ ተቋም ውስጥ ያሉት ሰዎች ከምንም የማይቆጥሩን፣ ኃላፊነታቸውን ልንነጥቃቸው እንደማንችል ስለሚያውቁ፣ ምክንያቱም አልሰጠናቸውም። ልንነጥቃቸው ስንሞክር ለሰጣቸው አካል ያመለክታሉ። የሰጣቸው አካል ከጀርባቸው መሳሪያ ይደቅንላቸዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ያንን ይመካሉ። በጣም ገፍቶ የሄደውን ያሳስራሉ። ሰዎችን እያነቃብኝ ነው ያለውን ብዙ በደል እንዲፈጸምበት ይሰራሉ። በተለያዩ መስጂዶች ያሉ የመስጊድ ኮሚቴዎችንና በዛ አካባቢ ያሉ ፖሊስ ጣቢያዎችን ግንኙነት ብትመለከቱ አብዛኛው መስጊድ ኮሚቴዎች ጠንካራ ሙስሊሞችን ከሰው አሸባሪዎች እየወረሩን ነው፣ ወአለይኩም ሰላም፣ እየወረሩን ነው ያሉና እርምጃ እንዲወስድልን መንግስት ያሉበት ማመልከቻ በጣም ብዙ ነው ያለው። በየመስጊዱ እንኳን የመስጊድ ኮሚቴዎች የሚጽፉት እላይ ያለውን ተውት። እላይ ያለው ህዝቡ ጥያቄ ሲያነሳበት በቀጥታ ለፍትህ ሚኒስቴር፣ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ፣ ለሁሉም ነው የሚያመለክተው። እገዛ አድርጉልን፣ የሰጣችሁን ስልጣን ሊነጥቁን ነው ወንበዴዎች፣ አሸባሪዎች ነው የሚሉት። ስለዚህ እኛ በአብዛኛው ስንመለከተው መጅሊሱ ለኢትዮጵያ ሙስሊሞች ከመጥቀም ይልቅ እንደውም አደገኛ ነው የሚሆነው። ብዙ ጊዜ እንባውን ማበሱን፣ መቆርቆሩን፣ የኢትዮጵያ ሙስሊሞች መስጊዶቻቸው ምዕመናኖቹ በምን ሁኔታ ላይ ነው ያሉት የሚለውን ነገር እንተወውና ነገር ግን መቆርቆሩን ትቶ እጅግ በጣም ለበደላችን፣ ለመገፋታችን፣ ለጭቆናችን የመጀመሪያውን የአንበሳውን ድርሻ ይዞ እንደ መዶሻ የሚያገለግለው እኛን ለመምታት ራሱ መጅሊሱ ነው። እንደው ባይቆረቆርም ምንም ባይረባም ዝም ብሎ ነፈዝ ቢሆንም ይቀመጥ፣ አንድ ቀን እንሰራበታለን ብለን እንኳን የምናስቀምጠው ምንም ነገር የማይጎዳንም የማይጠቅመንም ሲሆን ነው። ይሄ እኮ አይጠቅመንም ግን ይጎዳናል። ለጉዳት ደግሞ አንደኛ ነው። ስለዚህ ብንተወው ኢብራሂም ሙሉሸዋ እንዳለው በጣም የሚገርም ገለጻ ነው። ብንተወው አይተውንም። በቃ ብለህ በርህን ገብተህ ብትዘጋ አንኳኩቶ በርህን ከፍቶ ይመጣልሃል ችግር ይዞ። አይተውህም፣ አይለቅህም። የምትሸሸው አይደለም መጅሊስ። አንተ አይጠቅምም፣ ምንም አይረባም፣ ዝም ብሎ እንደው የተቆለለ ነው፣ ስም ብቻ ነው። መልከ ጥፉ በስም ይደግፉ ብለህ በቃ ተው። ግን አንድ ቀን ጠንካራ ሙስሊም ሲመጣ ስራ ላይ ይውላል፣ ይኑር እንዳትለው ደግሞ ይሰራባል፣ አያስቀምጥህም። ዋና መዶሻ ነው የሚሆነው፣ መምቻ ነው የሚሆነው። አንተን ለመምታት፣ ሙስሊሙን ለማስመታት፣ ሙስሊሙን ለመጨቆን ዋና ነው። አንድነቱ እንዳይመጣ፣ ሙስሊሞች እንዳይግባቡ፣ ፊርቃ እንዲፈጠር፣ በሌሎች ጫና እንዲፈጠርበት፣ በአጠቃላይ አንተ ተመተህ መተውህ ደም ከሚያስለቅሱ ደም አስለቅሰውህ እንደገና ለቅሶን ከሚቀሙት ጋር አብሮ ለቅሶን ቀምቶ የሚያለቅስ ነው። በጣም አደገኛ ነው። እንደውም ከሌሎቹ የበለጠ ለሙስሊሙ አደገኛ ተቋም ነው የሆነው። ስለዚህ ይሄ ተቋም የታባቱ ብለን ብንተው የበለጠ አደገኛ እየሆነ ስለሚሄድ የግድ መስተካከል አለበት። የግድ። ለዚህ ነው በተደጋጋሚ ጥያቄ ያቀረብነው። ለምሳሌ የአህባሽ አስተሳሰብ አንዳንዶች አህባሽ የሚባል የለም ምናምን ይላሉ። ምናልባት እነሱ የሉም ወይም አህባሽ የሚባለው ነገር አብሯቸው ተዋህዷቸው ስለኖረ አላወቁትም። አህባሽ መሆናቸው ወይም የአህባሽን አስተሳሰብ እያራመዱ መሆናቸውን አልተገነዘቡ ይሆናል እንጂ አህባሽ እኮ ተደብቆ አይደለም የመጣው፣ በግልጽ ነው የመጣው። መች ተደበቀ? ቢደበቅ እኮ ምንድን ነው ትላለህ። እኛ ፈልገን ይሄ ነገር ምንድን ነው እስኪ እንግለጠው እንየው ብለን አይደለም፣ በቀጥታ ነው የመጣው። ስብሰባ አድርጎ ዶክተር ሽፈራው ከሊባኖስ የመጣው ወሃብያ እያለ ወሃብያን ገዳይ፣ ነፍሰ ገዳይ፣ ይሄ በኦርቶዶክስ የግጭት ቀስቃሽ ሰበካቸው ላይ በጣም እንደ ዋና horror አድርገው የሚያቀርቡትን ዋህብያ የሚሉትን የጠንካራ ሙስሊም መጠሪያ ያደረጉትን ልክ በእነሱ act በጣም የሚገርም ነው። አሁን ዛሬ በምንሰማቸው የኦርቶዶክስ መምህራኖች act ነው። ያ ሰውዬ ከሊባኖስ መጥቶ ዶክተር ሰሚር የሚባለው ዋህብያ ይህን ያህል ጨፍጭፎ፣ ይህን ያህል ገሎ፣ ይህን ያህል እሱ በቀጥታ እኮ በሊባኖስ ውስጥ እኮ የእስራኤሎች ቅጥረኛ ነው። የበርካታ ሙስሊሞች ተቋም መድረሳዎች ሲመቱ በእስራኤል ቦምብ የአህባሾች መማሪያ፣ የአህባሾች መሰባሰቢያ አይነካም። እስራኤሎች አይነኩትም። ምክንያቱም እነሱ መሳሪያዎቻቸው ነው፣ ይፈልጓቸዋል። እነሱን እኛን ካጠፉ በኋላ ነው መጨረሻ ነው የሚያጠፏቸው። ለጊዜው አሁን ያገለግላሉ እንደ መሳሪያ። ያ ሰውዬ መጥቶ በግልጽ ሲናገር ዋህብያ እያለ፣ እንደዚሁም ደግሞ የአህባሽ አስተሳሰብ አልሐበሽ የሚባለው በአብደላ ሀረሪ ለተወሰነ ጊዜ እንዲመራው ተደርጎ የነበረው የአህባሽ የሚባለው አስተሳሰብ ለኢትዮጵያ ሙስሊሞች አስፈላጊና ወቅቱን የጠበቀ ነው። እሱ አስተምሮት ኢትዮጵያ ሙስሊሞች ላይ ሊሰጥ ይገባል እኮ በግልጽ በአደባባይ ነው ያሉን እኮ። ይሄ አልተደበቁም። ምሽግ ውስጥ አይደለም የሚያወሩት፣ በቀጥታ አዳራሽ ውስጥ። ይሄ ሁሉ ቪዲዮ፣ ድምፁ፣ ስብሰባው ላይ የነበሩ ሰዎች ሁሉም ያውቁታል። አህባሽ የሚባል የለም ይለናል። ትላንት እኮ የሆነ ነገር ነው። የድሮ የሚኒልክ ዘመን እኮ አይደለም እንዲህ የምታስተባብለው የምትክደው። ትላንትና የነበረና የተገረፍንበት፣ የታሰርንበት፣ የተሰደድንበት፣ ስንቃወም ነው ስንታገል የነበረው ነው። ትላንትና ይህንን ነው ሊያስተባብሉ የነበረው። በመጀመሪያ ደረጃ ሃይማኖት የሌለው ነው አዲስ አስተሳሰብን የሚቀበለው። ውስጡ ባዶ የነበረ ነው። ውስጣቸው ባዶ ስለነበር የነበረውን የረሱል ሰለላሁ ዐለይሂ ወሰለም አስተምሮ የሰሃቦችን መንገድ ያልተከተሉ፣ ጥንፍ የረገጡና ባዶሃቸውን የቀሩ የነበሩ ስለነበር ለነዚህ ይህንን አስተሳሰብ እናቆራቸዋለን። አቆሯቸው። ዛሬ እኮ ሀሪማ ቲቪ ነው ምናምን የሚባለው ቲቪ ላይ ቀርበው የሚናገሩትን ንግግር ስንሰማ እነዚህ ናቸው እንደ መጅሊሱን ሊያስተዳድሩ፣ እነዚህ ነበር፣ ለእነዚህ ነው ስልጣን፣ ለዚህ አስተሳሰብ፣ ለእንደዚህ አይነት አመለካከት ነበረ ተቋምን ሰተን እግራችን ዘርግተን የተቀመጥነው ያሰኛል። አላህ ሱብሓነሁ ወተዓላ በዚህ ብቻ ይጠይቀናል። ለነዚህ ሰዎች ተቋም ሰተን እነዚህ ሰዎች እንዲጫወቱበት አድርገን ይህን አይነት አስተሳሰብ እንዲነግስ አድርገን እስልምና ላይ መተኛታችን በከፍተኛ ሁኔታ ለኑሯችን፣ ለሆዳችን፣ ለራሳችን ኑሮ የምንስገበገብ፣ ሌላን ነገር ማናይ፣ ስለ እስልምና ማንጨነቅ መሆናችንን ያሳያል። በጣም ላደገኛ ሰዎች እኮ ነበረ ተቋሙን ሰተን የነበረ። በጣም አደገኛ ሰዎች ነበሩ ሲያስገርፉ ሲያሳስሩ ነው የነበረ። በጣም አደገኛ ለነበሩ ሰዎች እኮ ነው ጠረጴዛ ስበን እንደገና ከነሱ ጋር መጅሊስን ለመመስረት የተደራደሩ። በጣም አደገኛው ሰዎች እኮ ነው ልክ እንደ አሊም እንደ ዑለማ አድርገን ተስማሙ፣ ተዋደዱ፣ ዑለማ መቼም አይጣላም ምን መቼም ወዳጅ ሊሆኑ የማይችሉ። እነሱ የኛ አይደለም ጠላትነታቸው የእስልምና ነው። ለእስልምና ጠላት የሆነ ሰው አንተ ወዳጅ ልታደርገው ትፈልጋለህ? ይሆንሃልስ? እሱ እኮ ከአላህ ጋር ተጣልቷል፣ ተቃራኒ ሆኗል፣ ጦርነት መዟል። አንተ ደግሞ ወዳጅ ልታደርገው ትጥራለህ። እንደ ዑለማ ቆጥራ ማለት ነው። ይሄ ስንፍናችንን በጣም ልስላሴያችንን የሚያሳይና ለእስልምናው ለዲኑ አለመጨነቃችን በትክክል የሚያረጋግጥ ነው። እንዴ በጣም አደገኛ ሰዎች እኮ ናቸው። እንዲህ ዝም ብለው በቀላሉ ተሳስመው የሚለያዩ ሰዎች አለመሆናቸውን በተደጋጋሚ ቢያሳዩን እኮ አልገባ ብሎ ነው አይደል? አልገባ ስላለን ነው፣ ገብቶናል። ጠንካራ ስላልሆንን ነው።
እነሱ ለጥመት የጠነከሩትን ያህል ለሀቅ መጠንከር ስላልቻልን ነው። ሀቅን አሳልፎ ላለመስጠት ፊታችንን ስለማንከሰክስ ነው እንጂ አንድ ዙር ይበቃ ነበር ከነሱ ጋር አያስፈልጉም ብለን። ምክንያቱም በጣም ጥቂት ናቸው። ሁለተኛ ደግሞ ማንኛውንም ነገር ይፍጅ ለነዚህ ተቋም አንሰጥም። ማንኛውንም ነገር ይፍጅ በህይወት እያለን ይሄ እኮ የህልውና ጉዳይ ነው። እቤታቸው የፈለጉትን ማድረግ ይችላሉ። ሀሪማ ቲቪ የሚባለው ላይ የሚሰጡት ሀሳብ፣ ስለ እስልምና የሚያወሩት ነገር፣ እኔ ይህንን ቴሌቪዥን ሰዎች የማያዩ እንዳያዩት ምን ላድርግ፣ ምን ማድረግ ይቻላል ነው ያልኩት። በጣም አፍሬ ሌሎች ሰዎች እንዳያዩት በጣም አፍሬ። ባለፈው የዑለማዎች የሰነዶቹን የማጽደቅ ጉዳይ ላይ ዑለማዎቹ ስለ ሰነዱ ውይይት ሲደረግ ቁጭ ብለዋል እያዩ ነው። ነገር ግን ተሳታፊዎቹ ውይይት ሲያደርጉ አብዛኛው ሰው ነገሮችን የተገነዘበ ይመስለኛል። ለምን የ97 ምርጫ ወቅት ወያኔ ካለኔ ዲሞክራት የለም እያለ ነበር። የሚሰራውን ሸፍጥ የሚሰራውን ስራ በካድሮቹም በራሱም በማምታታት ሰውን ግራ አጋብቶ ተሸፍኖበት ነበር። ምክንያቱም ራሱን ከደርግ ጋር ያወዳድራል። ብዙ ጊዜ የኢትዮጵያውያኖች ችግር አንድን ስርዓት ካለፈው ስርዓት ጋር ነው እያወዳደርን እዚህ ጋር ያለውን ጥፋት ማየት አንችልም። ያንን ነው ወደ ኋላ ነው የምንሄደው። ስለዚህ ከደርግ ጋር እያነጻጸርን ወያኔን ጥሩ ነው ብለን በምናስብበት ወቅት የቅንጅት ፓርቲ ተወዳዳሪዎች መጥተው ክርክር ሲያደርጉ በምርጫው ጉዳይ ላይ በዲሞክራሲ ጉዳይ ላይ ክርክር ሲያደርጉ እነዚህ ነበሩ የሚመሩን አለ። በዛች የመድረክ ያንን የመድረክ ክርክር እኮ አልደገመውም። ወያኔ ዳግም እኮ አላደረገም እንደዛ አይነት ይሄ ህዝብ በተሰበሰበበት አዳራሽ ላይ ክርክር። በጣም በሚያስደንቅ ሁኔታ በረጅም ርቀት ቀድመውት አገሪቷ ላይ ያለውን ችግር አጋልጠው እያወጡ የዲሞክራሲ አካሄድ እንደውም ምንም ዲሞክራሲ እንዳልዳሰሰውና ኢህአዴግ ለዲሞክራሲ ምቹ እንዳልሆነ ራሱን እንዳላዘጋጀ በተደጋጋሚ ሲናገሩ ሰዎች ከእንቅልፋቸው ነቁ። እነዚህ ነበሩ እንዴ የሚመሩናል? አይመጣጠኑም ጭራሽ። ስለዚህ እኛ ቅንጅትን ነው የምንመርጠው። እንደተባለው ህወሓት ወዲያውኑ ቅንጅትን ነው የምንመርጠው ብሎ ሰው ፊቱን ሲያዞር ህወሓት ወደ ነበረበት ተመልሶ ወዲያውኑ መሳሪያውን አነሳ። ዲሞክራት ነኝ ካለ እኔ ዲሞክራት የለም፣ እኔ በጣም ደርግን ገርስሼ መጥቼ ህዝቡን እንዲተነፍስ ዲሞክራሲያዊ ስርዓት ውስጥ እንዲገባ ያደረግኩኝ የዲሞክራሲ አባት ነኝ ያለው ወዲያውኑ ሰው በቃ እስካሁን ቆይታል፣ አሁን ግን አንፈልግም በቃ ሲለው መሳሪያ አነሳ። ምን አባክና ነው ማትፈልገኝ? በእኔ ተዋግቼ ደም ተፋስሼ መጥቼ በብዕር እዚህ በምርጫ ወረቀት ምናምን በምርጫ በድምጽ ልትቀይር መንግስት በጥይት ነው። ወደ ምን ተመለሰ? ወደ ትክክለኛ ባህሪው ተመለሰ። ህዝቡም አወቀው ማለት ነው። ከዛ በኋላ እኮ ህወሓትና የኢትዮጵያ ህዝብ እኮ መግባባት አልቻሉም። ከዛ በኋላ እኮ ነው የጨረሱት። እሱም ህዝቡን ለመቅጣት ሰው ሰራሽ የኑሮ ውድነት የተለያዩ ነገሮችን እየፈጠረ እጅግ አይናቸውን የጨፈኑ ሆዳም ካድሬዎችን እየሰበሰበ ከፍተኛ ችግር ሲፈጥር ነው የነበረው። ያ ከህዝቡ ስለወጣና ስለተነቃቁ ነው። ያው የአህባሽ አስተሳሰብ ያላቸው ሰዎች ሲያምታቱ ዋህብያ እያሉ ራሳቸውን የረሱል ሰለላሁ ዐለይሂ ወሰለም ወዳጅ፣ ትክክለኛ ዲን አራማጅ፣ እጅግ ለእስልምና ተቆርቋሪ፣ ነገር ግን ሌላው ሌባ፣ ነፍሰ ገዳይ፣ ረባሽ፣ በጥባጭ አድርገው እውቀት ሳይኖራቸው ለገንዘብ እንደተሰበሰቡ እነሱ ግን አዋቂዎች እንደሆኑ ራሳቸውን አድርገው ሲኮፈሱ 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 ካለኛ ለእስልምና ተቆርቋሪ የለም ሲሉ ቆዩና አሁን በጉባኤው ላይ ስንመለከታቸው የሚያመጡት ሐሳብ ጭራሽ ሲነሱ የድሮ እስልምና ብለው ነው የተነሱት። እናንተ የምታራምዱት የአዲስ እስልምና ነው፣ መጤ እስልምና ነው፣ ከሳውዲ ያመጣችሁት በገንዘብ ገዝታችሁ እያሉ ትክክለኛ እስልምና እንደሚያራምዱ ምንም እኮ ስለ እስልምና እውቀት የሌለው መለስ ዜናዊ እኮ ያላቸውን ይዘው ነው። ይህን አባባል የሰጣቸው የድሮ እስልምና ብሎ መለስ ዜናዊ ነው። ግን እነሱ አልከፈቱትም። እንደተሰጣቸው ውጠው ነው ማግሳት የጀመሩት። ከዛስ ትክክለኛ እስልምና የትኛው እንደሆነ የመጀመሪያው እስልምና መነሻ ከረሱል ሰለላሁ ዐለይሂ ወሰለም የተያዘው መሆኑን በማብራሪያ ሲሰጧቸው የነሱ መጤ መሆኑን እንደውም ሰዎች በነሻጣ የጻፉትን ተከትለው የድሮ እያስመሰሉ ሰዎችን ወይም ትክክለኛ እስልምና እያስመሰሉ ለማምታታት የሞከሩበት ሂደት በአደባባይ ላይ ሲጋለጥ ወደ ቤት ገቡና አንወጣም መሪዎቹ። አንሰበሰብም አሉ። ልክ ህወሓት የዛኔ የአዳራሹን ስብሰባ በቃ መበተን አለበት አያስፈልግም ሲል እንደነበረው በቃ አንሰበሰብም አሉና ገቡ እኮ። ከዛ ሳንመጣም አሉ። ዑለማው ቀጠለና ስብሰባውን አጸደቀ። ከነሱ መካከል አብዛኛዎቹ እንደውም ተስማምተውበት አምስቱ ብቻ ናቸው የቀሩት አፈንግጠው። በአምስት ሰው የሚወከል የኢትዮጵያ ሙስሊም የለም። ስለዚህ ሳይጸድቁ የነበሩት የቆዩት ጉዳዮች ማለት ሲታዩ የነበሩ ጉዳዮች ጸድቀዋል፣ ውሳኔዎች ተወስነዋል። ይህንን ስንል እነዚህ ዛሬ የተወሰኑት ውሳኔዎች በዚህ በኡለማ ከዚህ ቀደም ከግቢ ውጭ ተባረው ወስነውታል። አዲስ ውሳኔ አይደለም። ነገር ግን ተቀባይ ነው ያጡት። አሁን ለኢትዮጵያ ሙስሊም እኔ ማስረዳት የምፈልገው ነገር ምንድን ነው? አሁን እነዚህ ሰዎች አፈንግጠው ሄዱ። ማንም ከቁጥር ያስገባቸው የለም፣ አይጠቅሙም፣ አይጎዱም። ነገር ግን በክብር ስለ እስልምና ነው የምንቆረቆረው፣ እስልምና ነው ይመለከተናል ስላሉ ጉባኤው ላይ ተቀምጠው ህዝቡ የአስመራጭ ኮሚቴ እንዲመርጡ ሰነዶችን አጽድቀው እንዲወጡ ነው መጀመሪያ የመረጠው። እዛ እንዲያስተዳድሩ እንዲኖሩ ወይም ደግሞ የፈለጉትን እንዲያስቀምጡ ወይም ደግሞ በዚህ መንገድ ነው መሄድ ያለበት እንዲሉ አይደለም። ይህንን አይነትም ስልጣንም አልሰጣቸውም። ይሄም የነሱ ኃላፊነት አይደለም። ስለዚህ በዚህ ጉዳይ ላይ ሰነዱን ለማጽደቅ ሲጠሩ አልተስማማንም ብለው አፈንግጠው ወጡ። መብታቸው ነው። ከሁሉ ነገር ማለት ነው ስርዓት አልበኝነት ይመለከተኛል ያለው ጉዳይ ላይ ቁጭ ብሎ መፋጨት፣ ተፋጦ መሆን ያለበትን ነገር በሀሳብ አሸንፎ መውጣት እንጂ ስብሰባ ረግጦ ወይም ደግሞ ከስብሰባ ማቋረጥ መሸነፍ ስለሆነ ምንም ማድረግ አይቻልም። በዛ ምክንያት የሚቆም ስብሰባ የለም። ውሳኔዎች ተወስነዋል። እነዚህ ውሳኔዎች የምናስታውስ ከሆነ ከዚህ በፊት ተወስነዋል። ዑለማዎቹ ከግቢ ውጭ ሆነው ወስነውታል። እንዳይገቡ ተደርገው፣ መጅሊስ እንዳይገቡ ተደርገው፣ ሆቴል እንዳይሰበሰቡ ተደርገው ብዙ የደረሰባቸውን ነገር አይተናል። ደህንነቱ፣ ወታደሩ ምክንያቱ ባይገባን ከልክሏቸው፣ ነገር ግን በጠንካራ ሁኔታ አጽድቀውታል። እንደዚሁም ደግሞ ከክልል የመጡ ዑለሞች እዚሁ የሞቱበት ሁኔታ ታመው አይተናል። ይሄ እንደ ቀላል ነው የወሰድነው እኛ ሙስሊሞች አይደል? እንደ ቀላል በቃ ዝም ብለን እንደ ቀላል ግን ከባድ ነው። ለስብሰባ መጥተው ከክልል ተወክለው የሙስሊሞችን ጉዳይ የተቋማቸውን ጉዳይ ለማስተካከል መጥተው ነገር ግን የህዝብ መጅሊስ የኛ ተቋም በጥቂት ግለሰቦች አሁን እንደዚህ ባፈነገጡ አምስት ግለሰቦች ምክንያት እንዲወጡ ተደርጎ ወታደር ታዞ እንዳይገቡ ተደርጎ በጣም እኮ የሚያሳፍር ነው። ይህንንም ታግሰን አልፈናል። እንዳይገቡ ተደርገው ሆቴል ሲሰበሰቡ ሆቴል እንዳይሰበሰቡ ተደርገው ነገር ግን እዛ ተሰብስበው በተቻላቸው ውሳኔ ወስነዋል። በዚህ እንግልት ውስጥ የሞቱ ሰው አሉ። ይሄ ከባድ እኮ ነው ሙስሊሞች። እኔ እንዴት እንደምታስቡታል ከባድ እኮ ነው። የእኛን ጉዳይ ለማሳካት መጥቶ ከቤተሰቦቹ ተለይቶ አንድ ዑለማ ሲሞት ታሞ ለእኛ ጉዳይ ዝም ብለን አይደል እንዴ የተቀመጥነው? ዝም ብለን እኮ ነው የተቀመጥነው። ወላሂ የኛ እኮ በጣም ቢገርም እኮ ነው የኛ እንቅልፍ። የኛ እንቅልፍ ቀላል እንቅልፍ ነው እንዴ? የኛ እንቅልፍ እኮ ብርድ ልብስ ሳይሆን ብረት እኮ ለብሰን ነው፣ ብረት ተሸክመን ነው የተኛ ነው። የኛ እንቅልፍ እኮ በጣም ያስደነግጣል። አሁን በድጋሚ ይሄ ስብሰባ ተደረገ፣ ውሳኔ ተወሰነ። ሙስሊም ወንድሞች እህቶች፣ ቁም ነገር ነው እንግዲህ እያወራን ያለ ነው። በጣም ወሳኝ ነው። በደንብ አድርጋችሁ በጥሞና ተመልከቱ፣ ተከታተሉ። ውሳኔዎቹን አጸደቁ ዑለማዎች። አሁን ውሳኔዎቹ ጸደቁ ብለን እየፈነደቅን ነው አይደል? እኔ የሰለቸኝ የኛ ፍንደቃ ነው።
እኔ ፍንደቃችንን ነው በጣም የምጠላው፣ ፍንደቃችንን ነው። በቃ እኔ የሚረብሸኝ ምን ፈነድቀው ነገር ነው። ምን ይዘህ ነው የምትፈነድቀው? አንድ ነገር ወሰንን። ከዚህ በፊት እኮ ወስነውታል። ይህን ውሳኔ ያቃተው ያልተቻለው አፈጻጸም ነው፣ መፈጸም። ይህ የተወሰነ ውሳኔ ተፈጻሚነት እንዲያገኝ ስራ ላይ እንዲውል ማድረግ ነው። አሁን ስብሰባው ቀጥሎ ሊሆን ይችላል። ጠንካራ ጠንካራ ውሳኔዎች እየተወሰኑ ሊሆን ይችላል። ስልክ ገብቶብኝ ነው። ውሳኔዎች እየተወሰኑ ሊሆን ይችላል። ጠንካራ ጠንካራ ውሳኔዎች። ነገር ግን እነዚህ እየተወሰኑ ያሉ ውሳኔዎች በአንድ ጠቅለል ብለው እንዲወጡ ተፈልጎ ሊሆን ይችላል። ምንም መረጃ እየወጣ አይደለም። ያ እነሱ ፈልገውት ሊሆን ይችላል። መልካም ነው። ያ ማለት ግን እኛ እግራችንን ዘርግተን መተኛት ነው ወይ? ምንድን ነው እየተጠበቀብን ያለው? ዑለማዎቹ የሚያጸድቁትን ውሳኔ ጠንካራ ጠንካራ ውሳኔዎችን እንዲያጸድቁ አሁንም ጥሪ ማድረግ አለብን። ይሄ እኮ እዛ ውስጥ የሚሰበሰቡት ዑለማዎች ጉዳይ ብቻ አይደለም። እዛ ውስጥ የሚሰበሰቡት የተሳታፊዎች ጉዳይ ብቻ አይደለም፣ የእያንዳንዳችን ጉዳይ ነው። ወንድሞች እህቶች፣ ጠንካራ ውሳኔ እንዲያሳልፉ የወሰኑትን ውሳኔ ደግሞ በትክክል ሙሉ ለሙሉ መረጃውን ለህዝብ እንዲያቀርቡ፣ ህዝብ ደግሞ እንዲመለከተው ስህተት ካለው ይሄ ነገር ይስተካከልልን እንዲል፣ ሁሉም ነገር መጨረሻው ተጠቃሚነቱ የህዝብ ነው። ለትውልድ ነው የምናስተላልፈው። ከዛም ደግሞ ህዝብ ለተፈጻሚነቱ እንዲዘጋጅ ዋናው ነገር ውሳኔዎች ተወስነዋል። ተፈጻሚነቱን በተግባር ማየት አለብን። አፈጻጸም ከሌለ ለኛ የሚወሰኑት ውሳኔዎች ትርጉም የላቸውም። ምክንያቱም ውሳኔ ተወስኖ ወረቀት ላይ ጸድቆ ከተቀመጠና መፈጸም ካልቻልን ትርጉም አልባ ነው። የመጀመሪያው ተወስኗል። ለዚህ አፈጻጸም መንግስት ያለምንም ቅድመ ሁኔታ ራሱን ማዘጋጀት አለበት። መንግስትን የምንፈትንበት ለኢትዮጵያ ሙስሊሞች ተቋም የተቋም አንድነት የተቋም ልዕልና እውነት ከልቡ ነው ወይ እየሰራ ያለው? ትክክለኛ ምኞት እየተመኘ ነው ወይ ያለው? እንዳንበታተን እንዳንለያይ አንድ ወጥ የሆነ መጅሊስ እንዲኖራችሁ ነው የምንፈልገው። ጃሎ ጠቅላይ ሚኒስተሩ እውነት ከልብ ነው ወይ? የመንግስት ፍላጎት አለ ወይ? ውሳኔው የተወሰነ ውሳኔው የጸደቀው ውሳኔ በትክክል ተፈጻሚ ሲሆን ነው። ተፈጻሚ እንዳይሆን ግን ትንሽ እንቅፋት ካለ በቀጥታ መንግስት ከኢትዮጵያ ሙስሊሞች ጋር ችግር ውስጥ ገባ። የዛኔ ነው የምናውቀው። አሁን ምንም የሚያስፈነድቅ እግር የሚያዘረጋ የሚያስጨበጭብ ነገር ምንም የለም። እባካችሁ ለጭብጨባና ለፍንደቃ ለቡረቃ አንቸኩል። እኛን የጎዳን በትንንሽ ነገር የምንፈነድቀውና የምንቦርቀው ነገር ነው እንደ ልጅ። ኢሳቅ ዘገየው እንደ ዛሬ እኔ እንጃ። ያው እንግዲህ አንዳንድ ሩጫ አለ። ቅድም እኮ ገልጬዋለሁ። እና መረጃዎች እንዳይወጡ ጠቅለል ያለ መረጃ እንዲወጣ፣ ይሄ ቁንጥር ቁንጥር እንዳይሆን ጠቅለል ያለ መረጃ እንዲወጣ ተፈልጎ ይሆናል። ይሄ በጣም የሚያስኬድ ነው፣ ጥሩ ነው፣ ሁላችንንም ያስማማናል። ነገር ግን ወንድም እህቶች፣ ነገር ግን የኛ ኃላፊነት መቦረቅ ማጨብጨብ ሳይሆን መሆን ያለበትን ውሳኔ ወስነዋል። ውሳኔውን ካሳወቁን በኋላ ለተፈጻሚነቱ መንቀሳቀስ አለ። በፍርድ ቤት ደረጃ የተለያዩ ውሳኔዎች ይወሰናሉ። ውሳኔው አይደለም ትልቁ ነገር በፍርድ ቤትም ትኩረት የሚሰጠው፣ በከሳሽ በኩልም ትልቅ ትኩረት የሚሰጠው ፍርድ ቤቱ የወሰነውን ውሳኔ አፈጻጸሙ ተግባራዊ ሲሆን ነው ሰውየው ትክክል የሚሆነው። ቤቱ ተወስኖለታል፣ ተፈርዶለታል፣ የእሱ ነው ተብሏል። የሚካሰሰው የቤተሰቦቹ ቤት ሰዎች ነጥቀውት ሊሆን ይችላል። አበል አልበላውበትም ሊሆን ይችላል። ውርስ ሊሆን ይችላል። የተለያየ አላግባብ የተወሰደ ሊሆን ይችላል። ክስ ተካሰሰና ፍርድ ቤቱ ውሳኔ ሰጠ። ውሳኔ ስለሰጠለት ያ ቤት የሱ አይደለም። ፍርድ ቤቱ የወሰነው ውሳኔ አፈጻጸም ላይ ተግባራዊ ሆኖ ውስጡ የነበሩት ሰዎች ወጥተው ቤቱን ቁልፉን ሲረከብ ነው ሰውየው መፈንደቅ የሚችለው፣ ፍትህ አግኝቻለሁ ማለት የሚችለው። ስለዚህ የኢትዮጵያ ሙስሊሞች ፍትህ አግኝተናል። በጠቅላላ ዑለማዎቹ ያጸደቁት ሰነድ ተግባራዊ ሆኖ ለኢትዮጵያ ሙስሊሞች እንደ መተዳደሪያ ከዚህ በኋላ ይሆናል። ከዚህ በኋላ በመጅሊስ ጉዳይ አንጨቃጨቅም። ኢትዮጵያ ሙስሊሞች አሁን ልክ እንደ ዜጋ ራሳችንን የሚወክል ለተጠሪነቱ ለኛ የሆነ ተቋም አለን፣ መተዳደሪያ ደንቡ በዑለማዎች ስምምነት የጸደቀለት ብለን የምንለው ተቋሙን ላይ ያጸደቅነው ውሳኔ ተፈጻሚ ሆኖ ተቋም ውስጥ ያሉት ሰዎች፣ ተቋሙን የማይወክሉ ሰዎች ወጥተው የአስመራጭ ኮሚቴ እንደተባለው አስመራጭ ኮሚቴ መጥቶ አስመራጭ ኮሚቴው እንዴት ምርጫ እንደምናደርግ ሁሉ ተመካከረን ህዝቡ ወደ ፈለገው ነገር መሻገር ሲችል ነው። እዛ ደረጃ ሳንደርስ ለምንድን ነው የምንፈነድቀው? ምን አይተን? ተደጋጋሚ እኮ እንደዚህ አይነት ችግር አይተናል። ዛሬ ስቀን ነገ አልቅሰናል። ለምንድን ነው የምንረሳው? ህፃን ልጆች እኮ አይደለንም አይደል እንዴ? የሆነ ትንሽ ነገር ስናይ የምንፈነድቅ በትንሹ የምናለቅስ አይደለንም። ከማልቀሳችን በፊት ብዙ መታገል አለብን። ከመሳቃችን በፊት ደግሞ በደንብ አድርጎ ነገሩ ሊያስቅ ይችላል ወይ ብለን መመርመር አለብን። ባገኘነው በትንሿም በትልቋም መገልበጥ መገልፈጥ፣ በትንሿ ደግሞ ማልቀስ የለብንም። ጠንካራዎች መሆን አለብን። ይሄ እኛን ያስንቀናል። ለኛ እጅግ አደገኛ ነው፣ አደገኛ ነው። በዚህ በኩል ብንጠነክር መልካም ነው። የኢትዮጵያ ሙስሊሞች የኛ አቋም ችግሮቻችንን አይመጥንም። ታሪካዊ በደል የተፈጸመብን ህዝቦች ነን። መቻል ማለት፣ መታገስ ማለት፣ ይህም ያልፋል ማለት ነገሮችን ሁሉ ረስቶ ደስተኛ መሆን አይደለም። ሁልጊዜም መቻል ማለት መተኛት ሳይሆን ከዛ ችግር ያንን ችግር ችሎ ተስፋ ሳይቆርጡ በተስፋ ከችግር መላቀቅና መሻገርን ማሰብ ነው። ለዛም መስራት ነው እንጂ ተሸክሞ መተኛት አይደለም። ችግርን ተሸክሞ መተኛት ምንድነው ዋስትናው? ወዴት ያደርሳል? ችግሩ ላይ ላይ ተጭኖ ተጭኖ ያሰምጥሃል። ሌላ ነገር መውጫ የለህም። ተሸክመህ ሸክምህን የምታቀልበትን ነገር ሁልጊዜ ማሰብ ይጠይቃል። ለዛ ራስን ማዘጋጀት ይኖርብሃል እንጂ በቃ ችግረኛ ነኝ ብለህ መተኛት የለብህም። እና የኢትዮጵያ ሙስሊሞች ዋናው መሰረታዊ ችግራችን ተቋማችን የኛ ተጠሪ አለመሆኑ ነው። ሁለተኛው እኔ በጣም አንድ የማስታውሳችሁ ነገር አለ። ሁለተኛው ለተቋማችን ያለን አቋም ጽኑነት ደካማ መሆኑ ነው። ሌላው እኛን እየገመቱን ችግራችንን የማይመጥን ቁመና ስለሆነ ያለን ቶሎ ለችግራችን መፍትሄ እንዳናገኝ ሳንካ የመሆናችን ጉዳይ ነው። እኛው ነን ምክንያት የምንሆነው። አንዳንድ ጊዜ ስትመለከቱ እኮ ከሃይማኖታቸው ከኛ ሃይማኖት ውጪ የሆኑ እንደዚሁም በጣም ሙስሊሞችን የሚያንቋሽሹ፣ ሙስሊሞች ላይ ጥላቻን የሚሰብኩ፣ እንደዚሁም ደግሞ እስልምና ሃይማኖት የፖለቲካ ነው፣ በቃ እንደ ሃይማኖት የሚቆጠር አይደለም፣ እንደ ሃይማኖት ሊመዘን የማይችል ነው፣ ሃይማኖታዊ ስያሜ ሊሰጠው የማይችል ነው ብለው በድፍረት የሚናገሩ ጋጠወጦች እንኳን ተቋማችንን ጥያቄ ስንጠይቅ ያሟቸዋል። ከኛ በላይ ተቋም አንገብጋቢ ነው፣ አስፈላጊ ነው። ተቋም ስለሌለን ብዙ በደልና ግፍ ደርሶብናል። ነገር ግን እኛ የተበደልነው ለተቋም የምንጮኸውን ጩኸት እና እነሱ ጥላቻ ያላቸው ሰባኪዎች ተቋሙን እንዳናገኝ የሚጮሁት ጩኸት እኩል አይደለም፣ የእነሱ ይበልጣል። ምክንያቱም ጥቅሙን ስለሚያውቁ ምን አይነት ተጠቃሚነት በተቋማችን ልናገኝ እንደምንችል ስለሚረዱት ከኛ በላይ። በተቋም ጉዳይ አንዋር መስጊድ ላይ ተቃውሞ ሲደረግ በረመዳን ምን ያክል የወታደር ብዛት እዛ አካባቢ ጦር ሜዳ ነው እንጂ ትልቅ አጥቂ ጠላት የታጠቀ የተደራጀ ኃይል መንግስትን ሊገለብጥ የመጣ እንጂ በትክክል መስጊድ ውስጥ ተሰብስበው ወረቀት ይዘው ድምጻችን ይሰማ የሚሉ ሰዎች ወንዶች፣ ወጣቶች፣ ሽማግሌዎች፣ ሴቶች ያሉበት አካባቢ አይመስልም። የመጣው መሳሪያ፣ የመጣው መኪና፣ ወታደር የፈሰሰው ብረት ለበስ ተሸፍኖ ጭስ በጣም በሚዘገንን ሁኔታ እና መስጊዱን የዘጉብን አይደል እንዴ? በዛን ወቅት ዛሬ መጅሊስ ውስጥ ያሉ ዋሃብያዎች ምናምን የሚሉን እንዴት ነበር ሲተባበሩ የነበረው? ያንን ሁሉ ህዝብ ለማሳሰር ለማስገረፍ ተጠሪነታቸው ለኛ ስላልሆነ፣ ተጠሪነታቸው ለኛ ስላልሆነ እንዴት ነው እነሱ በክብር እየወጡ ሌላው እየተደበደበ ሽማግሌ ወጣት በመኪና እየተጫነ ሲወሰድ፣ በዛን ጊዜ ብዙ ጓደኞቻችን ተደብድበው ተሰብረው በየቤታቸው ስናሳክማቸው ወገብ የለ፣ ጭንቅላት የለ፣ እግር የለ፣ በጭካኔ ምንም እኮ አላረጉም። ይህ ተቋም የኛ ነው። ስሙ የኢትዮጵያ ሙስሊሞች ተቋም ነው። ስለዚህ እዛ ላይ እኛ የምንፈልገውን ሰው ማስቀመጥ አለብን። ወንጀል ነው? አዎ ጥያቄያችሁ ትክክል ነው አለ እኮ ህወሓት። ትክክል ነው ማንሳት ትችላላችሁ አለ። ግን ምርጫውን ቀበሌ ነው የምታደርጉት አለ። ምክንያቱም ቀበሌ ውስጥ ነው የሚመቸው። መልሶ የራሱን አስቀመጠ አይደል? አሁን እነዚህ ተመርጠዋል ተብለው የነበሩ አይደሉ እንዴ ስንታገላቸው ህወሓት ለውጥ ከመጣ በኋላ ጠረጴዛ የሳቡት ህወሓት እንደገና መርጦ ያስቀመጣቸው በውሸት የጨረባ ምርጫ ምናምን ያልነው እንደዛ ነው። በዛን ወቅት ኮሚቴዎቹ ላይ የደረሰው ነገር ምንድነው? ምክንያቱ ምንድነው? ጋዜጠኛውን ሙኒር ሁሴን ሁለት ቀን ሁለት ጊዜ ሶስት ጊዜ ጁሙአ ላይ ቆሞ ግጥም ነው ያነበበው ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ስለ ኢስላም። ሌላ ነገር እኮ ምንም ማንም ላይ ጦርነት አላወጀም። ስንት ጊዜ ነው እስር ቤት የተንገላታው ከኮሚቴዎቹ ጋር? ኮሚቴዎቹ አንድም ቀን ስለ ህወሓት አንስተው አያውቁም። ሀገሩ ላይ ዲሞክራሲ የለም ዲሞክራሲ የለም አላሉ። አንድ ቀንም እኮ ፖለቲካ እንዱ ንክች አላደረጉም። በድምጽ ቢፈለግ ቢፈለግ መረጃ አንድም ቀን የነውጥ ቅስቀሳ የላቸውም። የቤታችን ጉዳይ ነው፣ መንግስት እጅህን አንሳ፣ የመስጊዳችን የቤታችን ጉዳይ ነው እየጠየቅን ያለ ነው፣ ድምጻችን ሊሰማ ይገባል ነው። በዚህ ጥያቄ ምን ያክል ግርፊያ ምን ያክል ስቃይ ነው የደረሰባቸው? ምክንያቱ ምንድን ነው? እኛ የተቋም ባለቤት መሆናችን ሊያስከትለው የሚችለው ነገር አለ። አልፈለጉም። እነሱ ነው ሊያስተዳድሩት የፈለጉት። ስለዚህ የችግራችንን ችግራችንን አልመጠንም። ተስፋ ቆርጠን ጸጥ ብለን አይደል እንደ ቆየን። ተስፋ እኮ የሚቆረጥበት ነገር አይደለም፣ ህልውና ነው ተቋም። በዚህ ዘመን ጎንደር ላይ ለሞቱ ደማቸው ደመከልብ ለሆነ ወንድሞቻችን ይህ ተቋም ቢኖረን የኛ ተቋም ቢሆን ምንድነው ሊያደርግ የሚችለው? እያንዳንዷ የገደለች ከቅስቀሳ ጀምሮ ከሰባኪዎቹ ጀምሮ ተጠያቂ እንዲሆኑ በተቋም ደረጃ ህዝቡን ይዞ ይሰራ ነበር። ለሀገር ሰላም ሲባል እነዚህ ሰዎች ላይ ተወደደም ተጠላም እርምጃ ይወሰድ ነበር። የኛ ቢሆን ተቋሙ በግል አይደል እንደ እየጮህን ያለ ነው። አሁን በቀጥታ እያነጣጠሩ ያሉት ዩቲዩቦች አይደለም፣ ሙራድ ታደሰ ይላሉ። በፌስቡክ ላይ ብቻ ስለተናገረ ከባድ እኮ አይደለም። በተቋም ደረጃ ብንሄድ እንዴት ሊሆኑ ነው? አያችሁ። ከዛ በኋላ ዛውያ ቲቪ ይላሉ። እንደዚሁም ደግሞ ሀሩን ቲዩብ ይላሉ። በግል እኮ ነው ሰዎች ሙስሊሙ ተበድሏል ብለው ስለጮሁ። በተቋም ደረጃ ስንሆን ምንድን ነው ሊሆኑ የሚችሉት? እስኪ ሁላችሁም ራሳችሁ ጠይቁ፣ ይሄን ጠይቁ። መልሱ በግልጽ ነው ይመጣላችሁ። አያችሁ፣ ወሳኝ ነው። በግል እንኳን ተጽዕኖ ይፈጠራል። ስለዚህ ተቋማችን ላይ አንመለስም፣ ላንመለስ ትግል ጀምረናል። እኔ ሁል ጊዜ እያነሳሁት ያለሁት የመፍትሄ አፈላላጊ ኮሚቴዎችንም አንዳንድ ሰዎች ትወቅሳለህ ምናምን ብሎ በጣም የሚቀየሙ፣ እኔ የተነሳንለት ዓላማ ወሳኝ ነው። ተቋማችን ወሳኝ ነው። ተቋም ከሌለን በደላችን እየጨመረ ነው የሚሄደው። ስለዚህ መቆም የለብንም። ይዘሩን ይግደሉን፣ የሚፈጀውን ይፍጅ፣ እየተተካካን እዛ ጋር መድረስ አለብን። ጫፍ ላይ ልንሄድ ተስማምተናል። በቃ ምንም የሚመልሰን ነገር የለም። በረዶ ይዝነብ፣ እሳት ይንደድ፣ ምንም ነገር ሊያቆመን አይገባም። በቃ ተነስተናል። መጀመሪያ ቆም ብለን ይህ ተቋም ወሳኝ ነው፣ ልንሞትለት ልንታገልለት ይገባል። ይህ ተቋም ለኢትዮጵያ ሙስሊሞች ለእስልምናቸው ያገለግላል፣ አገልጋይ ነው። ይህንን እንጠይቃለን ራሳችን። አዎ ወሳኝ ነው። በቃ ለዛ ወሳኝ ነገር ራሳችንን መሰዋት አለብን። ምንም የፈጀውን ይፍጀን፣ ይንደድ፣ ይቃጠል፣ መብት ነው ማግኘት አለብን። ሌላ አልጠየቅም። እየጠየቅን ያለ ነው መብት ነው አይደለም። የሌላም መብት ነው አይደለም። እየጠየቅን ያለ ነው ሀገር የሚያፈርስ ነው አይደለም። እየጠየቅን ያለ ነው ለኢትዮጵያ ሰላም አደገኛ ነው አይደለም። እየጠየቅን ያለ ነው መንግስት ሊመልሰው የማይችለው ጥያቄ ነው አይደለም። ታዲያ ለምንድን ነው የምንፈራው? ለምንድን ነው የሚከለክለን? ይህ የግል ጉዳያችን አይደል? ትክክለኛ መብታችን አይደል? በቃ ለዛ መሞት አለብን። ምንም ነገር ቢሆን መመለስ የለብንም። ትልቁ ችግር እስልምና በጣም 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 ምርጥ ዲን ነው። የኛ ቁመና ግን አስቸጋሪ። እነ ካሊድ ኢብን ወሊድ እስኪ ዝም ብላችሁ ታሪካቸውን ስታዩ ቁል ሁወላሁ አሐድን እኮ በደንብ የማይቀሩ የሚሰባብሩ ቂራት ላይ ኢልም ላይ የሌሉ ሰዎች ናቸው። በምን ምክንያት? አብዛኛውን ጊዜ ለእስልምና መብት በመታገል እስልምና እንዳይደፈር በመታገል ነው ጊዜያቸውን ያሳለፉት። አላህ ሱብሓነሁ ወተዓላ ዲኑን በማን ሊረዳው እንደሚችል ማንም አያውቅም። እኛ የምንጠብቀው ሰው ሊኖር ይችላል፣ እገሌ እገሌ ብለን አላህ ሱብሓነሁ ወተዓላ ባልጠበቅነው እዚህ ግባ በማንለው ሰው ዲኑን ሊረዳ ይችላል። እሱ ተአምረኛ የሆነ ጌታ ነው። እሱ ታምረኛ የሰዎችን አንደበት ቁመና ምናምን ነው ልናይ ኢልም እውቀት ነው ልናይ የምንችለው አይደል እኛ። ነገር ግን አላህ ሱብሓነሁ ወተዓላ ዲኑን መርዳት ሲፈልግ በጉንዳን ይረዳዋል፣ ሰውን አስተኝቶ ከፈለገ እሱ በፈለገው። ነገር ግን እኛ መፍጨርጨራችን ነው በቃ እኛን ሊያስደስተን የሚገባው። ለዛ ምንም ሳንፈራ መፍጨርጨራችን፣ መታገላችን፣ መቆርቆራችን፣ ፊታችንን ማጨማደዳችን ትልቅ ነገር ነው እኮ። እስልምና ላይ የሆነ ጫና ሲፈጠር ሌላ ነገር ማድረግ ባንችል እንዴት ፊታችንን አንከሰከስም? ክፍት ለምን አይለንም? እንዴት አይለንም? ምን ሲሆን ነው የሚከፋን? ደሞዝ ሲቆረጥብን፣ ኪሳችን ባዶ ሲሆን፣ ቆይ ምንድን ነው የሚከፋን? ስለዚህ ሁሌም ስለ ቤትህ፣ ስለ ትዳርህ፣ ስለ ስራ ቦታ፣ ስለ ድርጅትህ የመጀመሪያው ያንተ ቁመና ነው የሚጠናው፣ ያንተ አቋም ነው፣ ለዛ ያለህ ፍቅር ነው። አሁን ትልቁ ነገር የኢትዮጵያ ሙስሊሞች ለእስልምናችን ፍቅር አለን ወይ? አላህ ሱብሓነሁ ወተዓላ ለሰጠን አማና የእውነት ፍቅር አለን ወይ? የሚያንገበግብ ራሳችንን እንጠይቅ። ፍቅር ካለንማ አንተኛም። እስላም ሲባል ጆሮአችንን ነው የምንጥለው። ምን ሆነ? ምን ተፈጠረ? ምን ሙስሊም ሲባል ምን ሆነ? ምን ሆኑ? ምን ተፈጠረ ነው የምንለው። እኛ ጣጣ የለንም፣ ተኝተናል። አላህ ያንቃን፣ አላህ ያንቃን። በተደጋጋሚ ተናግሬዋለሁ እኔ። አላህ ይዘንላቸው፣ አላህ ይርሃማቸው። ሼህ ሰይድ የመገናኛ መስጂድ ሱመያ መስጂድ ኢማም ፍርሃት ጥሩ አይደለም አሉ። እኔ በጣም ነው የምወዳቸው። አላህ ይዘንላቸው፣ አላህ ጀነት ይበላቸው። አትፍሩ አሉ። መፍራት ጥሩ አይደለም አሉ። ፍርሃት ለእስልምናም ለሙስሊምም አይጠቅምም። ሙስሊም ደፋር ነው። ወላሂ ሙስሊም ደፋር ነው። ሙስሊም ደፋር ነው።
ሙስሊም ደፋር ነው። ሙስሊም ለእስልምና እየሰራ፣ ሙስሊም ለእስልምና እየሰራ፣ ለእስልምና እየለፋ ሲሞት ፈገግታ ፊቱ ላይ እየተነበበ፣ ጨንቆት ወይኔ ልሞት ነው እያለ አይደለም የሚሞተው። ከጌታዬ ጋር ልገናኝ ነው ብሎ ፈገግ ብሎ ነው የሚሞተው። ኧረ አንድ ሀብታም ለንብረቱ እንዴት እንደሚሳሳ ታውቃላችኋል? ንብረቱን ሲቆጥር ሂሳብ ሲያደርግ በጣም እንዴት እንደሚጨነቅ፣ እንዴት እንደሚጨነቅ፣ ጥሎት ለሚሄደው ነገር በጣም ነው የሚያስበው። በጣም ነው የሚያስበው። በእውነት ምንም ነገር እንዲባክንበት አይፈልግም። በትኩረት ነው የሚከታተለው። ለምን? ንብረቱ ስለሆነ፣ ገንዘቡ ስለሆነ አላህ የሰጠው። እና እስልምናስ ንብረት፣ ገንዘብ ልትንገበገብለት፣ ልታስብለት፣ ልትጨነቅለት የሚገባ ሀብት እኮ ነው። ትልቅ ሀብት እኮ ነው። እንደውም ሌላው ሀብት ቀሪ ነው፣ ይዘው የምትሻገርበት፣ ከዚህ አልፈ ሌላ ቤት የምትሰራበት እኮ ነው። አሁን ችግሩ ምን መሰላችሁ ወገኖቼ? ሁሉ ነገር ምላስ ላይ ቀረ፣ ከሆድ ከልብ አይደለም። ይሄ የንግግር ዘመን ነው። በጣም የሚያማምሩ ቃላቶች ነው የሚሰሙት። በጣም አንደበተ ርቱዕ በዝቷል። ውስጡ ስትገቡ የለም እንጂ ሰውየው በጣም ይናገራል፣ ያሳምን። አንደበተ ርቱዕ የስራ ሳይሆን የንግግር ዘመን ነው። ውስጥ የለም፣ ምላስ ላይ ነች። ጀግንነት ምላስ ላይ ነች። ኢማን ምላስ ላይ ነች። እምነት ምላስ፣ ሁሉ ነገር ምላስ ላይ ሆነ። በቃ ከውስጥ ከአንጀት የለም። አላህ ሱብሓነሁ ወተዓላ ደግሞ ውስጥን ነው የሚመረምረው። ስለዚህ አንሰልች፣ አንሰልች። አንዳንድ ቦታ ላይ ስንሄድ ሙስሊሞች ወገኖቻችን ያሉበትን ሁኔታ ስንመለከት ያሳፍራል። ሴቶቻችን፣ ብዙ ሴቶቻችን ምን ያክል እንደተበላሹ እነ ቲክቶክን እነ ምናምን ስናይ በጣም በጣም በጣም፣ እንደውም የሚገርመው ነገር ልክ ሙስሊሞችን ቲክቶክ የሚባለው ነገር ላይ ከሰው ላይ እንኳን እንደዚህ በአጋጣሚ ካየው ልክ ሙስሊሞችን ሳይ እነዛ ሴቶች ለራሳቸው አይደለም እስልምናን ሆነ ብለው ለማሰደብ ፈልገው አስበው የወጡ ነው ይመስለኝ። ሴቶቹ በጣም በጣም ሀያ አጥተው ግን ለምንድን ነው ራሳችንን ጠይቅ። ለምንድን ነው ሴቶች ወደ ብልግናን እንደ ተራ ነገር የቆጠሩት፣ ሀያን ያጡት፣ እንደዚህ ዝም ብለው እንዲህ የሆኑት የሙስሊም ሴቶች ብለን ስንል ሙስሊም ወንዶች በመጥፋታቸው ምክንያት፣ ወንዶች ቢኖሩ እንዲህ አይነት ነገር ስለሚጠየፉ፣ የሙስሊም ትክክለኛ ሙስሊም ወንድ እንዲህ ቆሻሻ ነገር ስለሚጠየፍ እንደዚሁ መና ትቀራለች እንዳውደለደለች ማንም ዞር ብሎ እንደማያሰለም ስታቅ ትጠነቀቅ ነበር። ነገር ግን አሁን የሚያጨበጭበው ወንዱ ሆነ። ወንዱ ደካማ የሞተ ከሆነ ሁሉ ነገር ነው የሚበላሸው። ዲን ይበላሻል፣ ቤት ይበላሻል፣ ትውልድ ይበላሻል። እኛ መፍጠር ያለብን መጀመሪያ ወንድ ነው ወንድሞቼ። ወንድ ሐሞት ያለው ወንድ፣ በጨዋጫ አልጫ ሳይሆን ሐሞት ያለው ወንድ። ቲክቶክ ላይ የምትጨፍር ሴት ምን ማለት ነው? ሂጃብ መሰላት እንዴ እስልምና? አላህን መፍራት ሂጃብ መሰላት እንዴ? እየደነሰች ሂጃብ አድርጋ ማንን ነው የምትፎግረው? እሷን እኮ ብራቮ ይላል ሙስሊሙ። አያችሁት? እንዲህ አይነት አልጫ ወንድ ሲፈጠር ሴቶቹ ታዲያ ሀያ የሚያደርጉት እኮ ድሮም ሴቶች ባህሪያቸው አስቸጋሪ ነው። ራሳቸውን መቆጣጠር አይችሉም። ቁጥጥር ይፈልጋሉ። ሙቀት ያጠቃቸዋል። ነገር ግን ወንዶችን እያዩ ነው ስርዓት የሚይዙት። ይሄንን ነገር ማድረጋቸው ፈላጊ የሚያመጣላቸው ካለ በቃ አትቆጣጠራቸው፣ ወጡ መረን። የሚያደንቃቸው ወንዱ ሆነ። ለሙስሊም ሴቶች መበላሸት ምክንያቱ አልጫ ሙስሊም ወንድ መብዛት። ያቺ እኮ ቲክቶክ ላይ እንትን ላይ እንትን የምትለው ልጅ አይታታል፣ እሷን ላገባት ነው ይላል። እንደ ጥሩ ይህንን መግረፍ ነበር፣ ግን ምን ዋጋ አለው? ብትገርፈው ሌላም ይመጣል፣ ብትገርፈው ሌላም። ይሄ አሁን ዲንን ያስከብራል?
ይሄ እኮ አልጫ ነው። ይሄ አሁን ለእስልምና ለእናቱ አይሆንም። በቃ የሆነ ወንድ ነው ሴት ልጅ ነው መለየታችን አስቸጋሪ ነው። እንደዚህ አይነቱ ጠንካራ ወንዶች ቢኖሩ፣ ለምሳሌ በድሮ ጊዜ ሴቶች ለምንድን ነው የሚጠነቀቁት? እስኪ ሁላችንም ራሳችንን እንጠይቅ። ሴቶች ድሮ የሚጠነቀቁት የተለየ ፍጥረት ስለነበሩ አይደለም። ጨዋ የሚሆኑት ጨዋ ካልሆኑ የሚቀበላቸው የለም። መልሶ ወደ ቤቷ ነው የሚያመጣት። ቤተሰቦቿን ማዋረድ አትፈልግም። ስለዚህ የሰርጉ ለታ ማታ አባትየው እናትየው ጭንቀት ወገቧን አስራ ምንድን ነው የሚመጣልኝ መልስ፣ ልጄ ጨዋ ነች አይደል ስትጨነቅ ነው የምታድረው። እናትየው ልጅቷን ሊመልሳት ይችላል። ዱርዬ ነች፣ አልያዛችኋትም፣ አልተከታተላችኋትም፣ ወደ ቤት ታውቃለች የሚከተለውን ነገር ምን አይነት ወንድ እንደሆነ እንዳለ ሰብሰብ ብላ ነው የምትቀመጠው። አሁን እኮ ጨፍራ ዘላ ላኢላሃ ኢለላህ መጨፈርና መዘለላል ራቆቷን ለዓለም ስትታይ ቆይታ እኮ ነው የሚያገባት። ማን አልጫው አልጫው ከአባቱ ምናምን ምንም ያልወረሰው አልጫ የሆነ ለእስልምና ለማንም የማይጠቅመው። ስለዚህ እንዴት ትሰበሰባለች? ምን ፈርታ? ሁለተኛ የመጅሊስ ጉዳይ ተቋምን ማንም ሰው እንደፈለገ የሚጫወትበት ሙስሊሞች ውስጥ ጠንካራ ባለመብዛቱ ወይም የተኛው በመብዛቱ ወይም ግዴለሽ በመብዛቱ አይደል? ኧረ እችን ተቋም ከነካንባቸው ሌላ ዛማ እንፍጠር እንዴ? ኧረ እንዳትነካ፣ እነሱ የፈለጉትን ይምረጡ፣ እነሱ የፈለጉትን ይነጋገሩ። አንተ ነው የምታስከብረው ወንድ ሲኖርህ ነው። ሸህ ሰይድ እኮ መስጊድ ላይ ነው የተናገሩት። ሁለት አንድ ፈሪና አንድ ደፋር አብረው እየሄዱ አሉ። ቪዲዮአቸውም ይመላለስ ነበር። ከዛ በኋላ መሸባቸውና አንድ ቦታ አደሩ። በኋላ ላይ መጣና ጅብ የፈሪውን እግር ቀባ አደረገውና መብላት ጀመረ። ከዛ ደፋሩ ሰማ ቀጨጨጭ ቀጨጨጭ የሚል፣ ምንድነው አንተ የሚሰማኝ ቀጨጭ ቀጨጭ የሚል ነገር ሲለው፣ ዝም በል ዝም በል ጅብ ነው የኔን እግር እየበላ ነው አለው። ፍርሃት አያዋጣም ብለው ሲናገሩ ለሙስሊም አይመጥንም ፍርሃት በፍጹም አይመጥንም። ሁለተኛ ደግሞ ሙስሊም ወንድ ግርማ ሞገስ አለው ሲባል ልቡ ነው። ሱሪው ማጠሩ ጺሙ ማማሩ ብቻ አይደለም፣ ልቡ ደንዳና መሆን አለበት። ሙስሊም ወንድ ልቡ ለሁሉም ነገር ልበ ሙሉ መሆን አለበት። ለሚሰራው ነገር ልበ ሙሉ መሆን አለበት። ሴት ሲያገባ አንድ ሙስሊም ወንድ ማሰብ ያለበት ትውልድ ነው። ይኸውልህ ልጅ እኮ ከባህሪ ይጠባል ከእናቱ ጡት። ልጁን እኮ የምታነጸው እሷ ነች። ማን ነች እሷ? የማን ልጅ ነች? እንዴት ነው ያደገችው? ብድግ ብለህ ስለደነሰች ልትደንስ ነው? ኑሮ ዳንስ ነው? ምንድን ነው? አንተ ብትታቀብ ኖሮ አንዲት ሙስሊም ሴት ወጥታ አትደንስም ነበር። ራሷንም እስልምናንም ሙስሊሞችንም አታሰድብም ነበር የሙስሊም መገለጫ አድርጋ። ምክንያቱም የሙስሊም መገለጫ ሙስሊሞች ክብር መሆናቸውን የሚያሳይ ነበር። አይ ኧረ ወራዳ ነን የምን ክብር እያለች ነው። አላህ ይተሳሰባቸው፣ ምንም ማድረግ አይችልም። ወይም ደግሞ አላህ ይመልሳቸው። ነገር ግን ለዚህ ምክንያቱ እኔ የሴቶቹ አይደለም የሚገርመኝ፣ ወንዶች ጠንካራ ወንዶች ስለሌሉን ነው። ወንዶች ስለሌሉ ነው። የትም ዘላ የትም ወጥታ የትም ዘላ ላኢላሃ ኢለላህ የትም ገብታ አይደል እንዴ በክብር የምትዳረው ጨዋ ቁጭ ብላ እንዴ። አላህ ሱብሓነሁ ወተዓላ ምን ብሏል? እነዛ ወሮ ብላ እነዛ ባለጌዎችን እኮ ለባለጌ ነው ብሏል። ለምንድን ነው መሰለ እሷን የሚያገባት? እሱም ባለጌ ነበር፣ ጨዋ አያገኝም፣ አልጫ ነው። እሱም ዝም ብሎ የሴት ግርግር ሲያይ ነው የሚውለው። እንዲህ አይነት ወንድ ሲበዛ እስልምና ራሱ ወንዶችን ያጣል። ከየቤቱ የሚወጡ ጀግና ጀግና ልጆችን ያጣል። ለዲን ተው ጠንካራ የሆኑ ጨዋ ስነ ምግባር ያላቸው ሰዎችን ያጣል። ወንዱ አላህ ሱብሓነሁ ወተዓላ ብዙ ኃላፊነት ፈጥሮበታል። አላህ ሱብሓነሁ ወተዓላ አልጫዎቻችንን ወንድ ያርግልን። አልጫዎቻችንን ወንድ ያርግልን። ሴቶቻችን እንዲሰበሰቡ፣ ሴቶቻችን ጨዋ እንዲሆኑ። ምክንያቱም ጠንካራ ወንዶቻችንን ፈርተው አሁን ግን ሴቱንና ወንዱን መለየት አልተቻለም። አላህ ይሁነን። በዚህ ምክንያት እስልምና በየፈርጁ እየተበደለ ነው። ጠንካራ ሰዎች ናቸው። የዛን ያህል ግን ሙሉ ለሙሉ አይደለም። በጣም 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 አንዱ ለ100 ሰው የሚበቃ 100 ሰውን የሚተካ ደግሞ አላህ ሱብሓነሁ ወተዓላ ፈጥሯል በየቤቱ። ከሁሉ ነገር ያደለው ጀግና፣ ለእስልምናው የሚቆረቆር፣ ቤቱን በደንብ የሚያይ፣ ኑሮን እስላማዊ የሚያደርግ በደሞ ፈጥሯል አለው። የዛን ያህል መዓት አረፋ የሆነ ዝም ብሎ የተንጓለለ ቢበዛብንም አለ። ግን እነዚህ አልጫዎቻችንን አላህ ሱብሓነሁ ወተዓላ ይመልስ። ወንዶቻችን ጠንካራ ቢሆኑ እርግጠኛ ነኝ ሴቶቻችን በፍጹም ሐራም ነገር ላይ አይገኙም። ህልውናቸው ነው። ወደዛ ጠንካራ ወንድ ነው የሚሄዱት። በኋላ መግቢያ የለም። ስለዚህ ሁሉም ነገር የተስተካከለ ይሆን ነበር። እንግዲህ አላህ ሁነን። አሁን በመጨረሻ ማለት የምፈልገው ነገር የመጅሊስ ጉዳይ ምንም እግር የሚያዘረጋ፣ የሚያስቅ፣ የሚያስፈነድቅ ተወሰነ፣ ተወሳሰነ፣ አለቀ ደቀቀ የሚባለውን ነገር እንተውና አለቀ ደቀቀ የምንለው ተረክበን ምርጫ አድርገን ወደ ስራ ውሎ የምንፈልገው ነገር ተግባራዊ ሆኗል ወይ? እኛም መርጠን ባስቀመጥናቸው ሰዎች ይፈለግ የነበረው ተቋም መጥቷል ወይ? እነዚህ እኛም ያስቀመጥናቸው ሰዎች በግልጽ በትክክል ለሙስሊሙ ተቆርቋሪ ሆነዋል ወይ? የምናስበው ነገር ተሳክቷል ወይ የሚለው ድረስ።